ጋርና እዚህ ጋር በዳርና በዳር መጾር መስቀል ታያላችሁ። እነዚህ መስቀሎች በተለይ መጾር በመባል ይታወቃሉ። በቅዳሴ አገልግሎት ጊዜ ዲያቆን ይዞ የሚዞረው፣ ካህኑ ደግሞ ሕዝቡን የሚባርክበት መስቀል ነው። ሐመረ ብርሃን ከሚሰራቸው ስራዎች መካከል አንዱ እንደዚህ አይነት እጅግ በጣም ውብ የሆኑ የእንጨት መስቀሎችን ነው። እናንተም እያዘዛችሁ ለቤተክርስቲያን በስጦታ መልክ ማበርከት ትችላላችሁ። ይሄ የገበታ ስዕል ይባላል። ከቦታ ቦታ መንቀሳቀስ የሚችል፣ ከጥንት ጀምሮ አባቶቻችን ይገለገሉበት የነበረ የአሳሳል ዘዴ ነው ማለት ነው። እዚህ ጋር የምናየው የዓለማቱ ሁሉ ፈጣሪ የቅድስት ሥላሴን ስዕል ነው። ሥላሴ እንግዲህ ስንት ናቸው? ሥላሴ ስንት ናቸው? አንድም ሶስትም ናቸው። አንድም ሶስትም። ሁልጊዜ መልሳችን ርትዕት የሆነችው መልስ አንድም ሶስትም ማለት ነው። አንድነታቸውን በማመሳሰል፣ ሶስትነታቸውን ደግሞ ሶስት በማድረግ ቤተክርስቲያናችን እንደዚህ ነው። አጥንተ መንበሩን የሚያጥኑ 24ቱ ካህናተ ሰማይ ወይም ሱራፌልን የሚያሳይ ነው። ከ24ቱ ደግሞ በተጨማሪ 25ኛ አባት እዚህ ጋር ያላችሁ ማናቸው ነው? አቡነ ተክለ ሃይማኖት 25ኛ ሆኖ ኅዳር 24 ቀን የስሉስ ቅዱስ መንበር ማጠናቸውን የሚያሳይ ስዕል ነው ማለት ነው። እዚህ ጋር ደግሞ የምናየው የእናታችን የቅድስት ኪዳነ ምሕረት ስዕል ነው። እናታችን ቅድስት ኪዳነ ምሕረት እንግዲህ ወይም እመቤታችን ቅድስት ድንግል ማርያም በምድር ላይ 64 ዓመታት ከኖረች በኋላ እንደ ሰዎች ሁሉ ሞትን ቀምሳለች። ነገር ግን ሙታ አልቀረችም። ነሐሴ 16 ቀን ጌታችን ወደ መንግስቱ ወደ ገነት አሳርጓታል ማለት ነው። ፍልሰታ ለማርያም፣ ዕርገታ ለማርያም የምናስበው ጌታችን ሲመጣ ከቅዱሳን መላእክት ከነቢያት ከሐዋርያት ከሰማያት ሆኖ እንዳከበራት ቃል ኪዳን እንደሰጣት የሚያሳይ ስዕል ነው። እዚህ ጋር ደግሞ የምናየው የኢትዮጵያው ገበዝ ሊቀ ሰማዕታት የሚባለው ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ ደግሞ ከቅዱስ መርቆሬዎስ በተለይ የሚታወቀው በነጭ ፈረስ ነው። እንግዲህ እሱ በነበረበት በልዳ ሀገር የነበሩ ሰዎች ይህን ደራጎን የሚባለውን አውሬ እያመለኩት እንደዚሁም ደግሞ ሰዎችን እያሰሩ እየገበሩለት ሳለ እቺ ቤሩታዊት የቤሩት ሀገር ሴት የነበረችን በዛፍ ላይ አስረዋት ሞቷን እየተጠባበቀች ባለችበት ሰዓት ቅዱስ ጊዮርጊስ ፈጥኖ ደርሶ ደራጎን ዘንዶውን ገድሎ አፉን ቤሩታዊትን ነክሶታል ማለት ነው። ነፃ እንዳደረጋት የሚያሳይ ስዕል ነው። እዚህ ጋር ደግሞ የምታዩት ስዕል የታዋቂው የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ነው። ቅዱስ ዮሐንስ አፈወርቅ እጅግ በጣም በመጠቁና በረቀቁ ድርሰቶቹ በተግሳጾቹ የምናውቁ በመንበረ ቁስጥንጥንያ አሁን ቱርክ ውስጥ ባለች ሀገር ውስጥ ሊቀ ጵጵስና ተሹሞ የነበረ አባት ነው። እንግዲህ ቅዱስ ዮሐንስ አፈወርቅ በኢትዮጵያ ሊቃውንት ዘንድ እጅግ በጣም ተወዳጅ የሆነ፣ ምክሮቹ እጅግ በጣም የሚያንጹ እና ምስጢረ እግዚአብሔርን ደግሞ አስልጦ አምልጦ በማስተማር የሚታወቅ ነው። በዘመኑ የነበረች ንግሥት አውዶክስያ ትባላለች። መፍቀሬተ ንዋይ ይላታል። ገንዘብን የምትወድ የነበረች፣ በዘመኑ የነበረች አንዲትን ድሃ መበለት መሬት ነጥቃ ወደ ቅዱስ ዮሐንስ አፈወርቅ ያችን መበለት ባለቀሰችበት ሰዓት ቅዱስ ዮሐንስ አፈወርቅ ይሄ ሁለት ጣት ቅድም ሁለት ልደት ብለናል ለጌታ ሲሆን እዚህ ጋር ደግሞ የተግሳጽ የቁጣ ምልክት መልሽላት እያለ ሲቆጣ ሲገስጻት የሚያሳይ ነው። እሷ ግን ይህን አልመልስም በማለቷ ምክንያት ወደ ቤተክርስቲያን እንዳትገባ ከምዕመናን ጋር እንዳትደመር ስጋውን ደግሞ እንዳትቀበል እንዳወገዛት የሚያሳይ ነው። በዚህ ምክንያት ቅዱስ ዮሐንስ አፈወርቅ እጅግ በጣም ብዙ መከራና ስደት ከዚች ስዕል ተቀብሏል። ያንን የሚያሳይ ስዕል ነው። እዚህ ጋር የምናያቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ጠጋ ጠጋ እያላችሁ። እዚህ ጋር ደግሞ የምናያቸው ኢትዮጵያዊ ሐዋርያ፣ ኢትዮጵያን በተለይ የደቡብ ክፍል በወንጌል ያረሰረሱ ታላቁ አባታችን አቡነ ተክለ ሃይማኖትን የሚያሳይ ስዕል ነው። እንግዲህ አባታችን አቡነ ተክለ ሃይማኖት በ12ኛው መቶ ክፍለ ዘመን የነበሩ ኢትዮጵያዊ ጻድቅ ናቸው። እሳቸው በደብረ አስማው ደብረ ሊባኖስ ማለት ነው ባለ ዋሻ 22 ዓመት በሁለት እግራቸው፣ በኋላም ደግሞ 7 ዓመት በአንድ እግራቸው ቁመው መጸለያቸው በቀዊም ብዛት እንግዲህ አንድ እግራቸው እንደተቆረጠ የሚያሳይ ስዕል ነው። እንደዚሁም ቅዱሳን ለተጋድሎ ይረዳቸው ዘንድ በዙሪያቸው ጦር ተክሎ የመጸለይ ልማድ ነበራቸው። ስጋቸውን ለመገሰጽ ለመጎሰም ይረዳቸው ዘንድ ማለት ነው። እንደዚሁም ደግሞ አባታችን አቡነ ተክለ ሃይማኖት ሰይጣን በገደል ጥሮ ሊገድላቸው በሞከረ ጊዜ ስድስት የብርሃን ክንፎች እንደተሰጣቸው የሚያሳይ ስዕል ነው ማለት ነው። እዚህ ጋር ደግሞ የምናየው በቅርብ ተሰርቶ ለዚህ አውደ ርዕይ የተዘጋጀ የቀረበ የጸሎት ቤት ማለት እንችላለን። ይሄን እንግዲህ በርካታ ቅዱሳን ቤተክርስቲያኖች የአሳሳል ትውፊት መሰረት ቅደም ተከተላቸው በጠበቀ መልኩ የተሰራ ተዘጊ ተከፋች የሆነ እጅግ በጣም የሚያምር ዲዛይን የተቀረጸበት ከስር ደግሞ መጽሐፍ ማስቀመጫ ሆኖ በተለይ በደብረ ብርሃን ሥላሴና በሌሎች የጎንደር አብያተ ክርስቲያናት የምናያቸው የቅዱሳን መላእክት አሳሳል የተሳለበት ለጸሎት አገልግሎት የሚውል የጸሎት ቤት ማለት እንችላለን። ይህ እንግዲህ ተሽጧል። ነገር ግን እናንተ ለምሳሌ በቤታችሁ ማሰራት ከፈለጋችሁ ማዘዝ ይቻላል ማለት ነው። እዚህ ጋር ቅድም ያያችሁትን የሚያሳይ ነው። እሺ፣ እዚህ ጋር ደግሞ የምናየው የጌታችን ኢየሱስ ክርስቶስ ግርፋቱን ነው። ጌታችን ኢየሱስ ክርስቶስ ከተቀበላቸው ሕማማት መካከል አንዱ ግርፋት ነው። እንግዲህ በአይሁድ ስርዓት መሰረት የተገረፈ ሰው አይሰቀልም፣ የተሰቀለ ሰው አይገረፍም። ነገር ግን አይሁድ ጌታችንን ሰቅለው ገርፈው አልበቃቸውምና ለስቅለት አብቅተውታል። እንግዲህ በቁጥርም ደረጃ ከገረፉ የሚገርፉት 40 ያክል ብቻ ነበር። ነገር ግን እነዚህ የአይሁድ ወታደሮች ጌታችን የሚገርፉና 39 ሲደርስ አንዱ የሚገርፈው ወታደር ውይ ደከመኝ፣ ቁጥሩ ጠፋብኝ ብሎ ይቀመጣል። በዚህ ጊዜ ሌላኛው ይመጣና ስንት ላይ ነበር ሲል አላስታውስም ሲል እንደ አንድ ከአንድ እየጀመረ ጌታችን ይገርፈዋል። ይሄ እንግዲህ የእሾህ አክሊል ግርፋቱ ወይም ጅራፉ ማለት ነው። እንዲህ መደበኛ ጅራፍ አይደለም። አጥንቶች፣ እሾሆች እና እጅግ በጣም ስጋን ቦጭቆ ማንሳት የሚችሉ የብረት ኳሶች ሁሉ የነበሩበት ነው እና አንድ ጊዜ አርፎ ሲነሳ ጌታችን ስጋውን እየቦጨቀ ደሙ እጅግ በጣም ያፈስ የነበረ የጅራፍ አይነት ነው። በዚህም አይነት ሁኔታ 666 ጊዜ ጌታችንን እንደገረፉት የሚያሳይ ስዕል ነው ማለት ነው። እዚህ ጋር የምታያቸው እነ ገብረ መንፈስ ቅዱስ ናቸው። ይሄ እንደዚህ ጸጉሩን ሳናነሳ ነው የተዘጋጀው ማለት ነው። እዚህ ጋርም ያለው የቅድሙ የጌታችን ኩራተሮስ የተባለው ሰው በትልቁ ነው። እዚህ ጋርም ወንጌል ዮሐንስን እናገኛለን። እዚህ ጋር ደግሞ የምናየው የጌታችን ስነ ስቅለቱን ነው። ቅድም ካየነው ስነ ስቅለት ይሄ ምን የተለዩ ነገሮች እንዳሉ ብቻ ጠቅሼ እናልፋለን። እዚህ ጋር ቅዱስ ኡራኤል የቅዱስ ኡራኤል ነገድ የሆኑ መላእክት ጌታችን ደሙ በአምስት ችንካሮች በተወጋ ሰዓት የፈሰሰው ደምና ከጎኑ የፈሰሰው ደም በአጠቃላይ ከሰውነቱ የወጣውን በብርሃን ጽዋ ተቀብለው ወደ ዓለም ሁሉ በብርሃን መነጽር ረጭተውታል። ዛሬ ቤተክርስቲያን እግዚአብሔር በውቁ የሚሰራው ደሙ በነጠበበት ቦታ ነው፣ የክርስቶስ ደም ማለት ነው። ከዚህ በተጨማሪ ቅዱሳን መላእክት እዚህ ጋር እነ ቅዱስ ሚካኤል እነ ቅዱስ ገብርኤል አፋቸውን ጆሮአቸውን ይዘው እናገኛለን። ቅዱስ ገብርኤል ሚካኤል አርምሞ ገብርኤል ተደመ ይላል። ሚካኤል ዝም አለ፣ ገብርኤልም አደነቀ። የጌታን ትዕግስቱን እያዩ ያደንቁ ነበረ። ምክንያቱም አይሁድ እሱ የሁሉ ፈጣሪ ሆኖ ሳለ ነገር ግን በድኩማን በአይሁድ ወታደሮች ዘንድ መከራ ሲቀበል፣ ሲሰድቡ፣ ሲተፉበት፣ ያ ሁሉ መከራ ሲያጸኑበት ዝም ብሎ ምንም እንደማይናገር በግ ሲታረድ ትዕግስቱን እያሰቡ ያደንቁ ነበር። ያንን የሚያሳይ ስዕል ነው። ቅዱስ ገብርኤል በዚህ ቁጣ ተነሳስቶ አይሁድን ሊፈጃቸው ሲመጣ የእግዚአብሔር ምሕረት ልትከለክለው ሰይፉን ተወርውራ እዚህ ጋር የምታያት ሰይፍ ማለት ነው። ተወርውራ የቤተ መቅደሱ መጋረጃ ለሁለት መሰንጠቁን የሚያሳይ ነው። ከዚህ በተጨማሪ ጌታችን ከጎኑ ለንጊኖስ የተባለው ወታደር ሲወጋው ደምና ውሃ ፈሶ ደሙን ለቁርባናችን ውሃውን ደግሞ ለጥምቀታችን እንደምናውለው የሚያሳይ ነው። በተጨማሪ ጌታችን ዮሐንስ አፈወርቅ ዮሐንስ ቅዱስ ዮሐንስ ስዕል እናገኛለን። እንደዚሁም ደግሞ በሰፍነት መራራ ሐሞት ከርቤ ቀላቅለው ጌታችን እንዳጠጡት ወይም ከቀርበው ወደ እግዚአብሔር እንዳቀረቡለት የሚያሳይ ነው። እዚህ ጋር ደግሞ የምናየው መጋቤ ብስራት የተባለው አምሳለ ትስብእት ቅዱስ ገብርኤል ነው። ቅዱስ ገብርኤል እንግዲህ በባቢሎን የነበሩትን አናንያ፣ አዛርያ፣ ሚሳኤል የተባሉትን ወጣቶች ከናቡከደነፆር እሳት እንዳዳናቸውና እንደታደጋቸው የሚያሳይ ስዕል ነው። እዚህ ጋር ኩራተሮስ በመባል የሚታወቀው ሌላኛው የስዕል አይነት ነው። ጌታችን የእሾህ አክሊል ደፍተው ራሱ ሲመቱት ሁሉ የሚያሳይና ከሰውነቱ ደግሞ ታስሮ ደም ሲፈስ የሚያሳይ ስዕል ነው። እዚህ ጋር እንደቀደም እንዳየነው አይነት ስዕል ነው። እዚህ ጋር የምናየው ጠጋ ጠጋ እያላችሁ ሌላኛው የጌታችን ስነ ስቅለት የሚያሳይ ስዕል ነው። በዚህ ስዕል ላይ ደግሞ ዮሴፍና ኒቆዲሞስ እናያቸዋለን። ሁለቱ ሰዎች ጌታችንን ከጲላጦስ ዘንድ ሂደው በ9 ሰዓት ነፍሱ ከሥጋው ከተለየች በኋላ ስጋውን እንዲቀብሩ አስፈቅደው በተፈቀደላቸው መሰረት ከመስቀል ላይ አውርደው በአዲስ በፍታ እንደገነዙትና ወደ አዲስ መቃብር እንዳወረዱት የሚያሳይ ስዕል ነው። እዚህ ጋር የምናየው ቅዱስ ገብርኤል ነው። እዚህ ጋር የምናየው ሊቀ ሰማዕታት ቅዱስ ጊዮርጊስ ነው ማለት ነው። ከዚህ በኋላ የምታዩት ወደዚህ ወደ መጻሕፍት ስራዎች ይሆናል ማለት ነው። ከኔ ጋር የነበረኝ ቆንጆ ቆይታ በዚሁ እናጠናቅቃለን። እግዚአብሔር ይስጥልኝ። አሜን። አባስ።